መምረጥ ቢኖርቦት ለየትኛው ይቆማሉ? በቀጥታ ለኢትዮጵያ ወይስ ለአማራ?
ደሙን አፍሶ ሀገሩን በሰራት ሀገር ውስጥ፣ አጥንቱን ከስክሶ በሰራት ሀገር ውስጥ በአንደኛ ደረጃ ዜግነት ለመኖር እንቅፋት የሆኑ መዋቅራዊና ተቋማዊ
አንደኛ ደረጃ ሲሉ አጋጣሚ ነው ወይስ ደረጃ አለው ወይ ዜግነት የሚል ጥያቄ ሊያመጣ ስለሚችል ምን ማለት ነው አንደኛ ደረጃ ዜግነት ማለት?
ህዝባችን በማይመጥን ሁኔታ መናኛ በሆኑ አጀንዳዎች engage የሚያደርጉ፣ የሚሳተፉ ተዋናያን የሉም ማለት አልችልም። Professionally ለዳቦ የሚቸግረን አይነት ሰዎች አይደለም። አሁን መንግስት የመሰረተው አካል ብልጽግና ነው። Definitely እነዚህ ሰዎች የሚያስፈጽሙት የብልጽግናን ፖሊሲ እንደሆነ ግልጽ ነው። ተስፋ የሚያስቆርጥ ነገር ሊመስል ይችላል። ክልል ውስጥ ነባር ተደርገው የማይቆጠሩ ህዝቦች ለ political violence ወይም ለጥቃት መጋለጣቸው given ነው። ምንም ጥያቄ የለውም።
ማለት በቃ እንቀበለው ነው? አልገባኝም።
እንቀበለው ማለት ሳይሆን በግልጽ ወደዚያ ሊመራ የሚችል መሆኑ ግልጽ ነው።
የችግሩ ምንጭ በደንብ ይታወቃል።
ያ ስለዚህ በእኛ በኩል በአማራ ህዝብም ሆነ በሌሎች ህዝቦች፣ by the way የአማራ ህዝብ ብቻ አይደለም የዚህ የብሔር ግጭት ተጠቂ። ኦሮሞ ተጠቂ ነው፣ ትግሬው ተጠቂ ነው፣ ሶማሌው ተጠቂ ነው። ሌሎቹም ህዝቦች አነሰም በዛም ተጠቂ ናቸው። በመቶ ሺዎች የሚቆጠሩ አማራዎች ተፈናቅለዋል፣ በሺዎች የሚቆጠሩ ተገለዋል። ለዚህ አንድም የክልል መስተዳድር ተጠያቂ አልሆነም። አንድም የፌዴራል መንግስት ባለስልጣን ተጠያቂ አልተደረገም። ህዝቡን እንኳ ይቅርታ አልጠየቁም። ባለፉት ዓመታት ውስጥ በእነዚህ አካባቢዎች ላይ ብዙ ትግሬዎች መጥተው እንዲሰፍሩ ተደርገዋል። አስተዳደር ወሰኑና የአስተዳደር ማንነቱ ወደ አማራ ተካሎ፣ ግን ደግሞ በአካባቢው ይኖሩ የነበሩ የትግራይ ተወላጆች መብታቸው ተጠብቆ እንዲኖሩ የማድረግ መፍትሄ ያ ሰላማዊ መፍትሄ ነው ብዬ አስባለሁ። መሬት ላይ ያለውንም reality ልንክደው አንችልም። ባለፉት ዓመታት ውስጥ ብዙ ከትግራይ የመጡ ትግርኛ ተናጋሪ የትግራይ ወንድሞቻችን በወልቃይት አካባቢ ሲኖሩ ነበር። አማራ ኢትዮጵያ ከመፈጠሯ ጋር አብሮ የኖረ ህዝብ ነው። Historical background ካየው ፓርላማው በብዙ አሰራሮች የተተበተበ ነው። ተቃዋሚ ፓርቲዎች በፓርላማ ውስጥ አሉ። ነገር ግን እነዚህን ጥያቄዎች በመምረጥ ሂደት ውስጥ ምንም ተሳትፎ የላቸውም። ፓርላማው ሲወያይ የወለጋ ጭፍጨፋ ጉዳይ አልተነሳም ነበር። ህወሓት ራሱን እንደገና አደራጅቶ ከ300,000 በላይ ወራሪ ሰራዊት አደራጅቶ እንደገና ተመልሶ የአማራ እና የአፋር ግማሽ የሚሆኑ አካባቢዎችን ተቆጣጥሮ የጦር ወንጀል ሲፈጽምና ውድመት ሲፈጽም መንግስት ምን እያደረገ ነበር? መንግስት ጦርነቱን እንዴት ነው ሊደመድመው ያሰበው? አንድም አልነበርም። ምርጫ አብረን run የማድረግ እንጂ አዲስ አበባ ደግሞ የአንድ ብሔር ሳትሆን የመላ ኢትዮጵያውያንና የነዋሪዎቿ ናት። መንግስት ተገቢ ባልሆነ መንገድ የፖለቲካ ጅምላ ፍረጃ አድርጎ ፋኖን ለማጥቃት እየሄደ ያለበት መንገድ በጥንቃቄ እየተከታተልነው እንደሆነ ገልጻለሁ። መንግስት በተለይ የፌዴራል መንግስቱና የኦሮሚያ ክልል መንግስት፣ የቤንሻንጉል ክልል መንግስት በአማራ ህዝብ ላይ እየተካሄደ ያለውን ጅምላ እልቂት፣ ጅምላ ጭፍጨፋ በአስቸኳይ ማስቆም መቻል አለባቸው። እንደ አንድ ፖለቲከኛ ብዙ ነገሮች ያሳስቡኛል ሶሎሞን።
የተከበሩ የተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔ ጥሪያችንን አክብረው እዚህ ስለተገኙ ከልብ አመሰግናለሁ።
አመሰግናለሁ ሰሎሞን።
እስቲ መጀመሪያ ወደ ሌሎች ጉዳዮች ከመግባታችን በፊት አሁን በአብንና በአማራ ፖለቲካ እንቅስቃሴ ውስጥ እርስዎ ያለዎትን ቦታ ይንገሩን።
አመሰግናለሁ። አብን ውስጥ የማዕከላዊ ኮሚቴ አባል ነኝ። እዛ position ነው አሁን ያለው።
እሺ፣ ከዛ ጋር አያይዘን እናስበው በአማራ ፖለቲካ ውስጥ ያለዎትን ቦታ።
ያው እንግዲህ እንደ አንድ የአማራ እንቅስቃሴ ውስጥ ወይም የአማራ movement ውስጥ Actively ሀሳቡን share እንደሚያደርግ የቀድሞ የአንድ ፓርቲ ሊቀመንበር አሁን ደግሞ active በፓርቲ ውስጥ actively እንደሚሳተፍ አባል ሀሳቤ ሊወሰድ ይችላል።
እሺ፣ የአማራን የፖለቲካ ትግል፣ ያው የፖለቲካ ትግሉ አለ ብለን እንመንና በዋናነት የሚመራው ማን ነው?
እንግዲህ የአማራ የፖለቲካ ትግል ፈርጀ ብዙ ነው፣ ሰፊ ነው፣ ሰፊ ጎሎች ያሉት ነው። ያንን ነው ቅድም ራሴን ሳስተዋውቅልህ አማራ ንቅናቄ ውስጥ የሚሳተፍ ስልህ የነበረውና በሀገር ውስጥም ሆነ በውጭ movement ኡን የሚመሩት including political movement ኡን ጨምሮ የተለያዩ ድርጅቶች አሉ፣ የፖለቲካ ፓርቲዎች አሉ፣ የወጣቶች ማህበራት፣ ሲቪክ ማህበራት አሉ። በአማራ ስም በገዢው ፓርቲ ውስጥ የሚሳተፈው የድሮ ብአዴን የአሁኑ የአማራ ብልጽግና የሚባለው እሱም እንደ አንድ actor እናየዋለን። ስለዚህ basically ፖለቲካ wing ኡን የፖለቲካ ፓርቲዎች፣ ሌሎቹም ከአብን ውጭ ሌሎች ፓርቲዎቹም አሉ። አንዳንዶቹ ሻል ያለ መሬት ላይ እንቅስቃሴ አላቸው። አንዳንዶቹ ደግሞ ያን ያክል ባይሆንም በስም ግን አሉ። ስለዚህ political wing ኡን፣ የአማራን movement political wing ኡን ፓርቲዎች ይመሩታል። ግን ደግሞ በቀጥታም ሆነ በተዘዋዋሪ ከፖለቲካ ንቅናቄውን ድጋፍ የሚያደርጉ እንቅስቃሴዎች አሉ። በውጭ ጠንካራ የሆኑ የአማራ ማህበራት አሉ። ለምሳሌ አምባ የሚባል የአማራ ባለሙያዎች ማህበር፣ አማራ Association of America የሚባል አለ። የአማራ ማህበራት አሉ በተለያዩ state ኦችና ሀገሮች። ሀገር ውስጥም ደግሞ የወጣቶች ማህበራት አሉ። የአማራ ባለሙያዎች ማህበራት አሉ። ለምሳሌ የሐኪሞች ማህበር፣ የጠበቃዎች ማህበር አሉ። እነዚህ ሁሉ በቀጥታም ቢሆን በተዘዋዋሪ ለአማራ ሕዝብ መብት መከበር፣ ለአማራ ሕልውና መከበር politically ም ሆነ ማህበረሰብ ማህበራዊና ኢኮኖሚያዊ ጉዳዮችን ይዘው የሚንቀሳቀሱ ድርጅቶች ናቸው።
ገባኝ የገለጹት ነገር፣ ግን ከነዚህ ውስጥ አንድ ተሰሚነት ያለውን እንምረጥ ብንል የትኛው ነው የሚሆነው? ምክንያቱም አሁን በተለያየ ማዕቀፍ ተደራጅቶ ለአማራ መታገል አንድ ነገር ነው። ግን ያንን ትግል ለማስተባበር ተደማጭነት ያለውና ተሰሚነት ያለው፣ ሁሉም የሚያዳምጡት፣ እነዚህ ሁሉ ማህበራትም ይሁን ህዝቡ የሚያዳምጠው አንድ ዋና እንምረጥ ብንል የትኛው ይሆናል?
ምልህ ተደማጭነት ለምሳሌ በምርጫ ውስጥ በነበረው ተሳትፎ ህዝቡ የሰጠውን እምነት ወይም ህዝቡ የሰጠውን ድምፅ ካየን በ2013 የተካሄደው ምርጫ የራሱ ችግር ቢኖርበትም አብን ከፍተኛ የሆነ ድምፅ አግኝቷል። በሚሊየን የሚቆጠር ድምፅ አግኝቷል እና እንደ አንድ አማራ አብን በአማራ ህዝብ ልብ ውስጥ ትልቅ ቦታ አለው ብዬ አስባለሁ። ግን ደግሞ የምርጫ ውጤትም ብዙ ችግሮች ስለነበሩበት እና የተበላሸ ስለነበር በምርጫም ተመርጫለሁ የሚል አካል ስላለ አብን ነው ብዬ ለመናገር አልችልም፣ እነዚህ ጉዳዮች ስላሉ። ዞሮ ዞሮ ግን ምንም የማይካደው ነገር አብን በአማራ ህዝብ ውስጥ ትልቅ influence መፍጠር የቻለ፣ የአማራ የፖለቲካ ጥያቄዎችን በአግባቡ መተንተንና ወደ ህዝቡ እንዲሰርጽ በማድረግ በኩል ትልቅ ስራ ሰርቷል። ትልቅ ቦታ አለውም ብለን መናገር እንችላለን።
ግን ቀደም ብለው ካነሱት አንጻር በምርጫው ውጤት የምንሄድ ከሆነ የአብንን ተመራጭነት ወይም ተሰሚነት ያሳያል።
Of course ብዙ ቦታዎች አብን ውጤት አሸንፎ ነበር፣ ውጤት አግኝቶ ነበር። ብዙ ቦታዎች ላይ ድምፅ ተገልብጦብናል። Almost አማራ ክልል ላይ እንደው genuine የሆነ ሰው independent የሆነ assessment ቢሰራ እና ምርጫው በነፃነት ተካሂዶ ቢሆን ኖሮ ቢያንስ አማራ ክልል ላይ አብን መንግስት መሆን የሚችልበት እድል ነበረ። ያን ያክል ድምፅ አግኝቷል። Even መንግስት እንኳ ያመነው ምርጫ ቦርድ ከነ ችግሩም ቢሆን ያወጣውን ውጤት ካየኸው በብዙ ምርጫ ጣቢያዎች ላይ 40፣ 45፣ 46% አምጥቶ ነው መንግስት አሸንፏል የተባለውና ያ ለእኔ ቀላል እንደ ገና አራተኛ ዓመቱን ላልደፈነ የፖለቲካ ንቅናቄ ያስመዘገብነው ውጤት በዚያ ሂደትና በህዝቡም ውስጥ ያገኘነው ይሁንታ እንደ ትልቅ ነገር ነው የምቆጥረው።
ተገልብጧል ሲሉ ግን ማን ነው የገለበጠው? ማለት በደንብ በሚገለጽ ህዝብ ሊረዳ በሚችለው መንገድ የገለበጠው ማን እንደሆነ ቢነግሩን።
በሚታይ መንገድ ልክ ነው። እንግዲህ basically ኢትዮጵያ ውስጥ ምርጫን የሚገለብጠው በዋነኝነት የታች መዋቅር ያለው መንግስት መዋቅር ላይ ያለው ካድሬው ነው። እኛ ምርጫ በተካሄደባቸው ምርጫ ጣቢያዎች ታዛቢዎቻችን ተደብድበው ተባረዋል። ታዛቢዎቻችን መሳሪያ ተደቅኖባቸው እንዲፈርሙ ተደርገዋል። ምርጫ አስፈጻሚዎች የምርጫውን ውጤት ይፋ ካደረጉና ካሳወቁም በኋላ ተገደው እንዲቀይሩ ተደርጓል። በብዙ ምርጫ ጣቢያዎች ታዛቢዎቻችን ሂደው እንዳይገቡ ተደርገው ነው ምርጫ የተካሄደው። ዞሮ ዞሮ ጦርነት ስለነበር የሀገራችንም ሕልውና እና የሕዝባችንም ሕልውና አደጋ ውስጥ ወድቆ ስለነበር ስለ ምርጫ ውጤት ማውራት ትርጉም የሌለው ሁኔታ ተፈጥሮ ስለነበር እንጂ ምርጫው ብዙ irregularity ዎች የነበሩት፣ በተለይ እንደ አብን አይነት ፓርቲዎች በቀን ድምፃቸው የተዘረፈበት የተወሰደበት ምርጫ ነው የተካሄደው። ስለዚህ ዞሮ ዞሮ እኛ ስንገመግም ከነ ችግሩም ቢሆን ድምፃችን ቢሰረቅም ቅሉ ህዝባችን ግን ለአብን ያለውን ቦታ ተረድተንበታል። ተጽዕኖ መፍጠር የሚችል ፓርቲም እንደሆነ፣ የአማራ ህዝብ የወደፊት ፓርቲ በኢትዮጵያ ፖለቲካም ውስጥ የራሱን በጎ አስተዋጽኦ ሊያደርግ የሚችል ፓርቲ እንደሆነ መረዳት ችለናል።
አሁን ከነገሩኝ እንደተረዳሁት ከታች ያለው የመንግስት መዋቅር ነው ኮረጆ በመገልበጥ እና ውጤቱን በመቀየር የተሳተፈው ነው የሚሉኝ ያሉት። ይህንን ከላይ ያለው የመንግስት መዋቅር አልተረዳም ነው? ተረድቶ ከሆነ ማስተካከል አይችልም ነበር ወይ? እንዴት ነው አሁን ነጣጥለው የላይኛው ጄኒውን ነው ማለት ከሆነም አስረግጠው እንዲነግሩኝ።
No፣ እሱን ማለት አይደለም። Practically ምርጫው የሚካሄደው በቀበሌ የምርጫ የድምፅ መስጫ ቦታዎች ነው። ከፍተኛ የመንግስት አካላት እዛ ቦታ ላይ አይገኙም። የሚገኙ ይኖራሉ assignment ወስደው።
ግን ቢያንስ በማስረጃ ሲቀርብላቸው እርምጃ መውሰድ አይችሉም ወይስ ማስረጃ የላችሁም እናንተ?
እሱ የእነሱም ፈቃድ የለውም ለማለት አልችልም። ዞሮ ዞሮ ምንድን ነው፣ እታች ያለው የመንግስት መዋቅር ከላይ ባለው ትዕዛዝም ይሁን ሆን ተብሎ go ahead ሊኖረው ይችላል ብዬ አስባለሁ ከጀርባና አርጉ ብታደርጉትም ምንም ችግር የለብንም የሚል አይነት እንደዚህ green light ካልተሰጠው ታች ያለው ካድሬ ዝም ብሎ እንዲሁ ከመሬት ተነስቶ እንደዚህ አይነት ውጤቶችን ይገለብጣል ብዬ አላስብም። በእኛ በኩል የሞከርነው ምንድን ነው፣ ከመንግስት መዋቅሩ ጋር ለመነጋገር ሞክረናል። ለምሳሌ ከአማራ ክልል ከፍተኛ አመራሮች ጋር፣ ከፌዴራል መንግስት አመራሮችም ጋር continuously engage ለማድረግ ሞክረን ነበር። ቃል የተገባውን ያክል ምርጫው ነፃ ዴሞክራሲያዊ እንዲሆን ይደረጋል የተባለውን ያክል ግን ያን ያክል commitment አላየንባቸውም። ለምርጫ ቦርድም አቤቱታዎች አደራጅተን አቅርበን ነበር። ለምሳሌ እኔ የማስተባብረው አካባቢ ምዕራብ ጎጃም፣ ምስራቅ ጎጃም እና አዊ አካባቢ ወደ 80 ገጽ ዝርዝር በእያንዳንዱ ምርጫ ጣቢያ ላይ የተፈጸሙ ግድፈቶችን፣ የህግ ጥሰቶችንና በምርጫው ውጤት ላይ ተጽዕኖ የሚያደርሱ ጉዳዮችን እኔ ነበርኩ አደራጅቼ ወደ ማዕከል ልኬ ነበር። በምርጫ ቦርድ ቀረበ። ምርጫ ቦርድ ግን ያን ያክል ማለት ፍላጎት እንኳ አለው ብል institutional የሆነ capacity በ50,000 ምርጫ ጣቢያዎች ላይ ያለውን ምርጫ አደራጅቶ በአጭር ጊዜ ውስጥ በእነዚህ ሁሉ የሚነሱ ቅሬታዎችን መርምሮ ውሳኔ መስጠት አቅም ነበረው ብዬ አላስብም እና ምርጫ ቦርድም የረባ ውሳኔ ሳይሰጥባቸው ነው የቀሩ ማለት ነው።
እሺ፣ የአማራ ህዝብ ጥያቄ ምንድን ነው? ምንድን ነው የአማራ ህዝብ ጥያቄ? ከዚሁ ጋር ተያይዞ ደግሞ የመታገያና ማታገያ ስልቱስ ምንድን ነው? አማራ ህዝብን እንዲታገል የሚያደርገው ሁለተኛ ማታገያ ስልቱ ምንድን ነው?
በጣም አመሰግናለሁ። ጥሩ ጥያቄዎች ናቸው ሶሎሞን። እንግዲህ የአማራ ህዝብ እንደሚታወቀው ኢትዮጵያን በመገንባት ሂደትና በደሙና በአጥንቱ ጠብቆ በማቆየት ሂደት ከሌሎች ወንድሞቹ ጋር ሆኖ ትርጉም ያለው ድርሻ ያለው ህዝብ ነው። ነገር ግን በተለይ ባለፈው 50 ዓመት በሚደርስ ጊዜ ውስጥ በኢትዮጵያ ውስጥ የተነሱ አጠቃላይ የፖለቲካም ሆነ የትጥቅ ትግል እንቅስቃሴዎች መታገያ ርዕዮተ ዓለማቸው ኢትዮጵያ ውስጥ የብሔር ጭቆና ነበር። የብሔር ጭቆና ዋና ጨቋኙ ደግሞ አማራ ወይም አቢሲኒያዊ የሚባለው አማራ፣ በተወሰነ ደረጃ ትግሬ፣ ያ ብሔር ሌሎቹን ብሔር ጨቁኗል። በሌሎቹ ላይ ማንነቱን በግድ ጭኗል። ኢትዮጵያ የምትባለውም ሀገር after all በአማራ ጭቆና የተፈጠረች ሀገር ነች ተብሎ ስሁት የሆነ የፖለቲካ ብያኔ ተፈጽሞ የአማራ ሕዝብ በጠላትነት ተፈርጆ ባለፈው 50 ዓመት አገር አልባ እንዲሆን በሕግ የተቀረጸ አማራን የማጥቃት፣ አማራን የማጠልሸት እና አማራ ባይተዋር እንዲሆን የማድረግ የፖለቲካ ስራ እንደተሰራ ይታወቃል። ስለዚህ የአማራ ሕዝብ የፖለቲካ ጥያቄዎች በዋነኝነት የሚመነጩት ደሙን አፍሶ ሀገሩን በሰራት ሀገር ውስጥ፣ አጥንቱን ከስክሶ በሰራት ሀገር ውስጥ በአንደኛ ደረጃ ዜግነት ለመኖር እንቅፋት የሆኑ መዋቅራዊና ተቋማዊ ችግሮችን እነሱ እንዲስተካከሉ ከዛ ጋር የተያያዙ ጥያቄዎች ናቸው። Basically ባለፈው 30 ዓመት ውስጥ ህገ መንግስት ተጽፏል። ይህ ህገ መንግስት ደግሞ ቅድም ካልኩ ጸረ አማራ የሆነ ትርክት የሚመነጭ ነው። ስለዚህ የመጀመሪያውና ዋነኛው ነገር ይሄ ጸረ አማራ የሆነ ህገ መንግስት እንዲቀየር ወይም እንዲሻሻል የመጀመሪያው የፖለቲካ ጥያቄያችን ይሄ ነው። ሁለተኛው ህገ መንግስቱ ያቋቋማቸው institution ኦች አሉ፣ ተቋማት አሉ። ከህገ መንግስቱ መቋቋም በፊት የነበሩ arrangement ኦች አሉ። ለምሳሌ የፌዴራል arrangement ኡን ከወሰድነው በዋነኝነት ፌዴራል ስርዓቱ የተተከለበት መንገድ የአማራን ህዝብ ጥቅም በሚጎዳ መንገድ ነው የተዋቀረው ብለን እናስባለን እና ከዚሁ ጋር ተያይዞ የአማራ ህዝብ እና ታሪካዊ ርስቶቹ ወደ ሌሎች አካባቢዎች በግድ ተወስደው ህዝባችንም ከባርነት የማይተናነስ ሁኔታ ውስጥ እንዲኖር ቆይቷል ማለት ነው። ስለዚህ እነዚህ ጉዳዮች እንዲስተካከሉና አጠቃላይ ባለው የፌዴራል arrangement አማራ ክልል ተብሎ ከተዋቀረው ውጭ በብዙ ሚሊዮን አማራዎች ይኖራሉና የእነዚህን የፖለቲካ ድምፅ፣ የፖለቲካ ውክልና የማግኘት፣ በሀገራቸው ሀብት ንብረት አፍርተው የህይወት ዋስትና አግኝተው እንዲኖሩ የማድረግ ከዚህና መሰል ጉዳዮች ጋር የተያያዙ ናቸው የአማራ ህዝብ ዋነኛ ጥያቄዎች።
የማታገያ ስልቱስ?
የማታገያ ስልቱ እንግዲህ በዋነኝነት የተቋምና የስሪት ወይም የስርዓት ለውጥ እንዲኖር እሱን መሰረት ያደረገ ትግል ሲካሄድ ቆይቷል። አንዳንዶቹ በሰላማዊ መንገድ እንደ ፕሮፌሰር አስራት ወልደየስ አይነት የመላው አማራ ህዝብ ድርጅትን መስርተው በሰላማዊ መንገድ ለመታገል ሞክረዋል። በትጥቅ እንቅስቃሴም የአማራ ህዝብ እንዲመለስ እንደ አዴሃን አይነት ድርጅቶች ሙከራ ሲያደርጉ ቆይተዋል። ዞሮ ዞሮ በስልት ደረጃ እነዚህ ተቋማዊ የሆኑና ስርዓት ሰራሽ፣ ህግ ሰራሽ የሆኑ አማራን የሚጎዱ ተቋማት፣ አሰራሮች፣ ስርዓቶች እንዲቀየሩ፣ እንዲሻሻሉ በማድረግ አማራ በሀገሩ በአንደኛ ደረጃ ዜግነት የሚኖርበትን ሁኔታ መፍጠርን መሰረት ያደረገ ትግል ነው እየተካሄደ ያለው።
አንደኛ ደረጃ ሲሉ አጋጣሚ ነው ወይስ ደረጃ አለው ወይ ዜግነት የሚል ጥያቄ ሊያመጣ ስለሚችል ምን ማለት ነው አንደኛ ደረጃ ዜግነት ማለት?
አንደኛ ደረጃ ዜጋ ሲባል ሁሉም ዜጎች እኩል የሆኑበት፣ አንደኛው first class አንደኛ ደረጃ ተደርጎ እንደ አማራ ያለው ህዝብ ደግሞ አሁን ባለው ሁኔታ ከሁለተኛም ዜጋ በታች ተደርጎ ነው መብቶቹ እየተረገጡ ያለው።
ሁለተኛ ዜጋ መሆን ያለበት አለ ወይ ለማለት ነው። ሁለተኛ ዜጋ
የለም፣ እሱን ማለቴ ሳይሆን ሁሉም ኢትዮጵያውያን አንደኛ ደረጃ የሚሰጣ
አንደኛ ደረጃ ሲሉ ተመልካቾች ምናልባት misunderstand እንዳያደርጉት ፈልጌ ነው።
ልክ ነው።
ደረጃ ካለ፣ አንደኛ ደረጃ ካልን ሁለተኛ ደረጃ አለ ማለት ነው።
ያው በእኩልነት ሁሉም ዜጎች በሀገሪቱ ውስጥ ያሉ መሰረታዊ የሚባሉ መብቶችንና ነፃነቶችን እኩል ተጠቃሚ የሚሆኑበትን ማለት ነው አንደኛ ደረጃ ዜጋ ስል።
በእኩልነት ለማለት መሰለኝ። እንደ አብን ለአማራ ሕዝብ ያደረጋችሁት ተጨባጭ አስተዋጽኦ ካለ ባጭሩ ቢነግሩኝ።
ከአብን መመስረት ጋር ተያይዞ በአግባቡ አልገመገምነውም ብዬ አስባለሁ እንጂ የአብን የፖለቲካ ምህዳር ውስጥ መሳተፍ መጀመሩ ብዙ ጠቀሜታዎችን አስገኝቷል ብዬ አስባለሁ። አንደኛውና by far the most important ጠቀሜታው ነው የአብን ብዬ ማስበው ኢትዮጵያ ውስጥ ያለውን ጸረ አማራ discourse ወይም ትርክት ያንን challenge በማድረግ ፊት ለፊት በመጋፈጥ እና ያንን አስተሳሰብ ያንን establish የተደረገ status quo challenge በማድረግ እሱን ለማስረዳት የሄድንበት ርቀት አንደኛው ነው። ሁለተኛው ደግሞ ቅድም ስገልጽልህ እንደነበረው የአማራን የፖለቲካ ጥያቄዎች በአግባቡ መተንተን ተችሏል። ህዝባችንም እንዲረዳቸው አድርጓል። ከአብን መፈጠር በፊት ለምሳሌ የህገ መንግስት ማሻሻል ጉዳይ በኢትዮጵያ ፖለቲካ ውስጥ እንኳን ማዕከል ዳር አካባቢ እንኳን አልነበረም ብዬ አስባለሁ። እኛ ይህ ህገ መንግስት basically ከመንፈሱ ጀምሮ ከመግቢያው ጀምሮ ጸረ አማራ የሆነ ሰነድ እንደሆነ፣ ኢትዮጵያውያን አብረው ለመኖር ያላቸውን ተስፋ የሚጥስ እንደሆነና አንዱን ጨቋኝ አንዱን ተጨቋኝ አድርጎ በህዝቦች መካከል በተለያዩ ማንነቶች በተለያዩ ዘውጎች መካከል መጠራጠርን ያነገሰ ሰነድ ነው ብለን እሱን በደንብ ማስረዳት ችለናል። ስለዚህ የአማራ ህዝብ ጥያቄዎች አሁን በቁጥር ተለይተው ወጣቶቹን ብትጠይቃቸው ይነግሩሃል። ምሁራን ያን articulate ያደርጉታል። ያ ለአማራ ህዝብ ትግል ትልቅ contribution ነው ብዬ አስባለሁ። ሌላው ከአብን መፈጠር በፊት አማራ ድምፅ አልባ ነበር፣ voiceless ነበር። አሁን ቢያንስ አማራ ችግር ሲደርስበት በበጎውም በክፉ የሚናገርለት በምክር ቤቶች ጨምሮ በተለያዩ የመንግስት ተቋማት አካባቢ ቢያንስ ድምፅ መሆን የሚችል ያንን መፍጠር ችለናል ብዬ አስባለሁ።
የአማራ ፖለቲከኞች አብረው መቆም የማይችሉ ወይ በጎጥ ወይ በፖለቲካ አቋም ልዩነት ተከፋፍለው አማራውን አንድ አድርጎ ከማታገል ይልቅ ከፊሉ በገዢው ፓርቲ ሹመትና ጥቅማጥቅም ተደልለው የአማራን ሕዝብ ችግር የረሱ፣ የቀሩት ደግሞ የወቅቱን ፖለቲካዊ አካሄድ ከግምት ሳያስገቡ ሁሉን ጉዳይ በትጥቅ ትግል ብቻ መፍታት የሚቻል አድርገው በማሰብ የአማራን ሕዝብ ለጦርነትና ስደት የዳረጉ ናቸው የሚሉ አሉ። ምን ያክል እውነት ነው ወይስ አይቀበሉትም?
እንደ ማንኛውም እንቅስቃሴ ወይም እንደ ማንኛውም በብሔር የተመሰረተ ትግል የአማራ እንቅስቃሴ ወይም የአማራ ትግል እና በትግል ውስጥ የሚሳተፉ actor ኦች ወይም ተዋናያን የራሳቸው ጥንካሬና ድክመት አላቸው ብዬ አስባለሁ። በእኔ በኩል ጠንካራ ለሕዝባቸው ከልባቸው የሚቆረቆሩ የአማራ ሕዝብ በየቦታው መፈናቀል፣ መገደል፣ የሀብት ንብረት ውድመትና ሌሎች በአማራ ሕዝብ ላይ እየደረሱ ያሉ ችግሮችን የሚቆረቁራቸው እና ያ እንዲቀየር እየታገሉ ያሉ ብዙ የአማራ ልጆች አሉ። በዛው ልክ ደግሞ ህዝባችን በማይመጥን ሁኔታ መናኛ በሆኑ አጀንዳዎች Engage የሚያደርጉ የሚሳተፉ ተዋናያን የሉም ማለት አልችልም። እንደ ንቅናቄ ግን ካየኸው የአማራ ንቅናቄ ወይም የአማራ movement ኢትዮጵያ ውስጥ በጣም influential፣ ድምፁ ጎልቶ የሚሰማ፣ ጥያቄዎቹን በተደራጀ መንገድ ማስተጋባት የሚችል እና በህዝቡ ላይ አንዣበው የነበሩ አደጋዎችንም በመቀልበስ ሂደት ውስጥ effectively የተሳተፈና ውጤት ያገኘ ንቅናቄ ነው ብዬ አስባለሁ። ያንን ደግሞ ከመሪዎች ለይተን ልናየው አንችልም። የትህነግን ወረራ ማየት እንችላለን። ትህነግ የመጀመሪያ በኢትዮጵያ ላይ የቃጣው ጥቃት አጠቃላይ አገር የማፍረስ ዓላማ ይዞ ቢንቀሳቀስም ዋነኛው target ኡ ግን ጠላት የሚለው የአማራ ህዝብ እንደነበር ግልጽ ነው። ስለዚህ አነሰም በዛም የአማራ ልሂቃን፣ የአማራ ፖለቲከኞች ህዝባቸውን አስተባብረው ከክልሉም ሆነ ከፌዴራል መንግስቱ ጋር ተባብረው በህዝባቸው ላይ አንዣቦ የነበረውን አደጋ መቀልበስ መቻላቸው የአማራ የፖለቲካ ኃይሎች አስተዋጽኦ አለበት ብዬ አስባለሁ። የህዝቡ አስተዋጽኦ ምንም ጥያቄ የለውም፣ ዋነኛውና ትልቁ እንደሆነ። ከዚሁ ጋር ተያይዞ ከጥቅም የተደለሉ ናቸው፣ በስልጣን የተደለሉ ናቸው የሚባለውን ነገር አብን አመራሮች ላይም ስለሚነሳ ስለምሰማ እሱንም ሀሳብ ሰጥቼበት ማለፍ እፈልጋለሁ። በነገራችን ላይ አብን አንድ በመንግስት ካቢኔ በሚኒስትር ማዕረግ አንድ ተሿሚ አለው። በክልል ቢሮዎች ላይ አዲስ አበባ ከተማ አስተዳደር አንድ፣ አማራ ክልል ላይ አንድ የካቢኔ አባላት አሉት። እነዚህ ሰዎች የመንግስት ስልጣን ሲወስዱ ብዙዎቹ የመንግስት የሚከፍለውን ደሞዝ ፈልገው ወይም ደግሞ በዛ ተደልለው አይደለም። በእኛ እምነት ሁሉም ተቋማት ላይ ቢያንስ የሚናገርለት በድፍረት የአማራን ጉዳይ የሚያነሱ ፖለቲከኞች መኖራቸው የአማራ ሕዝብ ጥያቄዎች የተሻለ እንዲመለሱ እድል ይፈጥራል የሚል ግምገማ ስለነበረን እንጂ ብዙዎቻችን ለምሳሌ አብን ውስጥ የምንሳተፍ ወጣቶች፣ ጎልማሶች professionally ለዳቦ የሚቸግረን አይነት ሰዎች አይደለም። የተሾሙትም ሰዎች በጣም ጥሩ ስራ የነበራቸው፣ ጥሩ ገቢ የነበራቸው፣ ግን ያንን sacrifice አድርገው ምናልባት ለህዝባችን ጥያቄዎች መመለስ፣ ለአማራ ህዝብ ህልውና መከበር የተሻለ እድል ይገኝ ከሆነ መሞከር አለበት የሚል መግባባት ስለነበረ ነው እና የተወሰደው። የመንግስት ስልጣን by the way የማይሰርቁ ሰዎች ከሆነ ምንድን ነው ያለው? ምን አለው? አንድ ሚኒስትር ብዙዎቻችን እኛ እናገኘው ከነበረው የመንግስት ደሞዝ በታች ነው የሚከፈለው። በለጠን መውሰድ እንችላለን።
ግን ካነሱት ሚኒስትርን በደሞዙ አይደለም መለካት ያለብን የሚመስለኝ። ቦታው የሚሰጠው ጥቅማ ጥቅም አለ። ቦታው የሚሰጠው access አለ፣ ተደራሽነት ለጥቅማ ጥቅሞች የመሳሰለው ነው ሰው የሚያስበው። እንደው ግን እሱን እንተወውና እርስዎ ካነሱት አይቀር የአማራ ብልጽግና ተሿሚዎች ከሰሩት የተለየ የአብን ተሿሚዎች የሰሩት ወይም ሊሰሩ የሚችሉት ነገር አለ ወይ? ምክንያቱም ሹመቱን የሰጠው ብልጽግና የሚመራው መንግስት ነው። ከብልጽግና ፕሮግራም ውጪ ምን ማድረግ ይችላሉ? በተለይ ደግሞ ከአማራ ብልጽግና ሹማምንት የተለየ የአብን ሹማምንት ምን ያመጣሉ የተለየ ነገር?
ልክ ነው። እንግዲህ አሁን መንግስት የመሰረተው አካል ብልጽግና ነው። Definitely እነዚህ ሰዎች የሚያስፈጽሙት የብልጽግናን ፖሊሲ እንደሆነ ግልጽ ነው። እኛ የእኛን ፖሊሲ እናስፈጽማለን ብለን አይደለም በዚህ ውስጥ ተሳትፏችን እንዲኖረን ያሰብነው። ግን ደግሞ ቀላል አይደለም። በተለይ ለአንድ አዲስ የፖለቲካ ፓርቲ መንግስት ካቢኔ ውስጥ የሚነሱ ነገሮችን ለነዛ ለመረጃዎች access መኖር እና በመንግስት ካቢኔ ውስጥም ሀሳብን ማንጸባረቅ መቻል ካለመቻል ወይም ካለመሳተፍ ይሻላል ብለን እናስባለን። Fundamental የሆነ ወይም መሰረታዊ በሆነ ደረጃ የህዝባችን ችግር ላይቀርፉ ይችላል። ግን የእኛ እምነት ምንድን ነው? At least ባሉባቸው ተቋማት በሚመሯቸው ተቋማት ከብልሹ አሰራር በጸዳ መንገድ፣ ከሙስና በጸዳ መንገድ እና ወገናዊ ተቆርቋሪነት ባለው መንገድ ተቋሞቻቸውን መምራት የሚችሉ ከሆነ እንደ መሞከሪያ ወይም እንደ trial አማራጭ አድርገን ልናየው እንችላለን ብዬ አስባለሁ። ቢያንስ ህዝቡን የማያማርሩ ተሿሚዎች ይሆናሉ ብዬ ተስፋ አደርጋለሁ። በሙስና ውስጥ ገብተው ይጨማለቃሉ ብዬም አልጠብቅም እና ልክ ነው፣ በፖሊሲ ደረጃ የምናስፈጽመው ፖሊሲ ላይኖርን ይችላል። ግን ደግሞ እነዚህ ተሿሚዎች የሚወስኗቸው critically ትንሽም ሆነ ትልቅ ውሳኔዎች አሉ። ቢያንስ እነዚያ ውሳኔዎች ጥሩ ከሆኑ ህዝባችንም ማየት ይችላል ብዬ አስባለሁ።
እርስዎና አባል የሆኑበት ፓርቲ አብን የአማራ ሕዝብ ተወካይ ነን ብላችሁ ታምናላችሁ?
የአማራን ህዝብ ጥያቄዎች እናነሳለን ብዬ አስባለሁ። ተወካዩ ነን ብዬ ሙሉ በሙሉ ለመናገር ግን ቢያንስ ተመርጠን የመንግስትን ስልጣን መያዝ አለብን ብዬ አስባለሁ። I mean ቅድም እንደገለጽኩልህ በምርጫው ወቅት ያየነው ድጋፍ፣ ያገኘነው ድምፅ ቀላል አይደለም። ግን ደግሞ ምርጫው ያለበት ችግር እንደተጠበቀ ሆኖ በመንግስት ተመርጦ የመንግስት ስልጣን ያልያዘ አካል፣ በህዝብ ተመርጦ የመንግስት ስልጣን ያልያዘ አካል የአንድ ህዝብ ቀጥተኛ ተወካይ ነኝ ማለት አይችልም። ግን ደግሞ የአማራን ህዝብ ፍላጎቶች፣ የአማራን ህዝብ ጥያቄዎች aggregate በማድረግ፣ በማሰባሰብ፣ በማደራጀት ትግል እያደረገ ያለ አንድ ፓርቲ እንደመሆኑ በህዝባችን ልብ ውስጥ ቀላል ቦታ ያለው ድርጅት ነው ማለት አልችልም።
ለምንድን ነው እንደዚህ የጠየቅኩት? ምርጫው ከመካሄዱ ጥቂት ወራት ቀደም ብሎ የአማራ ህዝብ በነቂስ እየወጣ በየከተሞቹ ከፍተኛ ሰልፍና ንቅናቄ አሳይቷል። በጣም በከፍተኛ ቁጥር። ያንን በዛ ስሜት ተነቃንቆ የወጣ ህዝብ እናንተ በዛ ወቅት ፓርቲ already መስርታችሁ አመታት ቆጥራችሁ ስለነበረ ለምንድን ነው መጠቀም ያቃታችሁ? ማደራጀት አትችሉም ነበር ወይ? ያ ህዝብ በዛ መልክ ተነቃንቆ ሊመርጣችሁ ፍላጎት ቢኖረው ኖሮ ያለመመረጥ እድል ይኖራችሁ ነበር ወይ? የፈለገ አይነት sabotage ቢኖር። ምክንያቱም እንበልና አንድ ወረዳ ህዝብ በነቂስ ወጥቶ ይሄ ነው ወኪሌ ካለ የዛው ወረዳ አስተዳዳሪ ምንም ማድረግ አይችልም ብዬ ስለማስብ እና በዛ ልክ ድጋፍ ቢኖራችሁ ኖሮ፣ ያንን ህዝብ በትክክል አደራጅታችሁት ቢሆን ኖሮ መመረጥ አትችሉም ነበር ወይ? በትክክልስ ወኪል መሆን አትችሉም ነበር ወይ? ህዝብ እስካመናባችሁ ድረስ ማለት ነው።
ልክ ነው። የሚገባውን ያክል ህዝባችን አደራጅተነዋል ብዬ አላስብም። ብዙ መስራት ያሉብን ስራዎች እንዳሉ ይገባኛል። ግን ደግሞ በለ ኢትዮጵያ ውስጥ ምርጫ የሚካሄድበትን context ሁሌም መርሳት የለብንም። የገዢው ፓርቲ የመንግስት መዋቅሮችን፣ state machinery ዎችን ይዞ፣ የጸጥታና የደህንነት apparatus ኦችን ይዞ፣ የደህንነትና የጸጥታ መዋቅሩን ይዞ በእነዚህ እየተደገፈ ነው እኛ ጋር ምርጫ ውስጥ ውድድር የሚያደርገው። ስለዚህ የታች ባሉ ምርጫ ጣቢያዎች ላይ ብዙዎቹ ደግሞ እንደምታውቀው ገጠር ውስጥ በጣም inaccessible የሆኑ አካባቢዎች ነው ኢትዮጵያ ውስጥ የድምፅ መስጫ polling station ኦች አሉ። ስለዚህ ህዝባችን ወጥቶ አብንን መምረጥ ቢፈልግ እንኳ የገዢው ፓርቲ የአፈና መዋቅር እስካልተሻሻለ ድረስ ወይም ደግሞ ያንን effectively resist ማድረግ መዋቅር እኛ መዘርጋት እስካልቻልን ድረስ ድምፅ ቢሰጥም እንኳ የምርጫ ውጤቱ መዛባቱ ወይም መገልበጡ ማይቀር ነው ማለት ነው። ስለዚህ በሚሊዮን ድምፅ ማግኘቱ ትልቅ ነገር ነው። ከአማራ ክልል ውስጥ ለመምረጥ የተመዘገበው ወደ 6 ሚሊዮን ህዝብ አካባቢ ነበር። አብን roughly በነበረን estimate ከ1.4 ሚሊዮን በላይ፣ መንግስት ያመነውን ነው የምልህ፣ ከተገለበጠው ከተቀየረው ድምፆች ተሸንፈንም ቢሆን ይህን ያክል ድምፅ ማግኘት ተችሏል። ያ ማለት proportionally በጣም ትልቅ ትልቅ proportion ነው። የምርጫ ስርዓቱ በተመጣጣኝ ውክልና የሚሄድ ቢሆን ኖሮ ቢያንስ ከ20 እስከ 30 የሚደርስ percent ኡን የመንግስት መቀመጫ ውስጥ ማግኘት እንችል ነበር። Accordingly በዛ ልክ ካቢኔዎችንም መወከል ይቻል ነበር ማለት ነው። ዞሮ ዞሮ ምንድን ነው፣ የምርጫ ስርዓታችን የፖለቲካ ሜዳው ብዙ ችግር አለበት። የምርጫ ስርዓታችንም መስተካከል መቻል አለበት። በዚህ ውስጥ ተሳትፈን ከህዝቡ ያገኘነው ድጋፍ ቀላል የሚባል አይደለም ለእኔ። እንግዲህ ወደፊት የምህዳሩ መስተካከል ካለና አብንም ያለውን ጥንካሬ ላይ መስራት ከቻለና ያሉበትን ድክመቶች መቅረፍ ከቻለ በጣም ሳይርቅ በቅርብ ጊዜ ውስጥ ምናልባት በአማራን ህዝብ መምራት በኢትዮጵያ ፖለቲካ ውስጥም ትርጉም ያለው ድርሻውን መወጣት የሚችል ንቅናቄ ይሆናል ብዬ አስባለሁ።
የኔ ስጋት ግን ገዢው ፓርቲ ባህሪውን ካልቀየረ ምን ማድረግ ትችላላችሁ?
እሱ
አሁን እንደሚነግሩኝ ቢቀጥል፣ የጠሯቸው ስጋቶችና እንቅፋቶች የሚቀጥሉ ከሆነ ምንድነው የምታደርጉት እናንተ?
ከባድ ጥያቄ ነው።
ተስፋ አያስቆርጠውም ወይ ህዝቡን ልል ፈልጌ ነው። እንደዚህ ከሆነ መልሳችሁ።
ልክ ነው። ተስፋ የሚያስቆርጥ ነገር ሊመስል ይችላል። By the way እኛም አንደኛው በተለይ ምርጫው ካለፈ በኋላ እዚህ ሀገር እንዴት ነው ዲሞክራሲ መትከል የሚቻለው? ገዢው ፓርቲ ያለ እንግዲህ ለ30 ዓመት ስልጣን ላይ ያለ የቀጠለ ፓርቲ ነው። ትንሽ ፊቱን በተሻለ መንገድ ቀባብቶ ለውጥ አድርጌያለሁ እያለ ቢያወራም ቅሉ modus operandi ው ወይም የሚንቀሳቀስበት የሚሰራበት routine የሆነው መንገዱ ተመሳሳይ ያፈናና ምርጫዎቹን የመስረቅ የማጭበርበር የተለመደው አካሄዱ ነው ያለና እሱ እንዴት ሊቀይር ይችላል የሚለው ወደፊት የምናየው ነው። የተሻለስ እንዴት መታገል ይቻላል? በዚህ አይነት ምርጫዎቹን በዚህ መንገድ ኮረጆ የመገልበጥ ምህዳር ውስጥ ሁነን እንዴት በተሻለ ህዝባችን ልናታግል እንችላለን የሚለው እንግዲህ ምናልባት ቀጣይ ምርጫ ከመድረሱ በፊት ሁሉም የኢትዮጵያ ፖለቲካ ፓርቲዎች በደንብ ሊያስቡበት፣ ሊመካከሩበትና strategize አድርገው ሊሰሩበት የሚገባ ጉዳይ ነው ብዬ አስባለሁ። ቀላል ጉዳይ ግን አይደለም። በኢትዮጵያ ውስጥ ነፃ ምርጫ ማድረግ በተደጋጋሚ ሞክረነው ያልቻልነው፣ ትንሽ ብርሃን ብልጭታ ያለ ይመስለንና ያን ተከትለን ስንገባ ግን ከድጡ ወደ ማጡ እየገባን ከ92 fail አደረገ። 97 ላይ የተሻለ ምርጫ ተካሂዶ ብዙ ድምፅ ተገኝቶ ነበር። Then ያ ሂደት በማይሆን መንገድ እንዲበላሽ ተደረገ። አሁን ደግሞ የተሻለ ምርጫ ሊካሄድ ይችላል ብለን ጠቅላይ ሚኒስትር አብይ አህመድ ገብተውት የነበረውን ቃል ብዙ ሰው እኛን ጨምሮ በበጎ አይተነው ነበር። Practically መሬት ላይ የተደረገው ግን በጣም ኢትዮጵያን ለሚያክል አገርና እንደ ኢትዮጵያ አይነት ጨዋ ለሆነ ሕዝብ ባይመጥን ሆኖ አግኝተነዋልና እሱ እንግዲህ ወደፊት በደንብ ሊሰራበት የሚገባ ጉዳይ ነው ብዬ አስባለሁ።
ከወለጋ ጥቃት እየደረሰባቸውና እየተፈናቀሉ ያሉትን የአማራ ክልል መሰረት ያላቸው ሰዎች ለማዳን ምን አድርጋችኋል? አሁንስ ምን እያደረጋችሁ ነው?
እንግዲህ ቅድም ስገልጽልህ እንደነበረው በአገራችን ውስጥ የተዘረጋው የፖለቲካ ስሪት ወይም የፖለቲካ ስርዓት አንደኛው ትልቁ ችግሩ ዜጎችን አንደኛውን መጤ አንደኛውን ደግሞ ነባር የሚል ይህ nativist አይነት አስተሳሰብ መሰረት ያደረገ ስርዓት ነው የተተከለው። ህገ መንግስቶችን ካያቸው የኦሮሚያ ክልል ህገ መንግስት ወይም የቤንሻንጉል ጉሙዝ ህገ መንግስትን፣ የሀረሪ ክልል ህገ መንግስትን ወስደህ ብታይ
ምክንያቶቹ already ይታወቃሉ ብዬ ነው።
ያ እሱን ማንሳት የገባሁት ለምንድን ነው?
እኔ አሁን የፈለኩት ምንድን ነው፣ አብን ምን እያደረገ ነው ነው?
ችግሮቹን ለመፍታት መሰረታዊ የስርዓትና የስሪት ለውጥ ያስፈልጋል ብለን እናምናለን። በህግ ተደንግጎ አንደኛው መጤ አንደኛው ነባር በሚባልበት ክልል ውስጥ ነባር ተደርገው የማይቆጠሩ ህዝቦች ለ political violence ወይም ለጥቃት መጋለጣቸው given ነው። ምንም ጥያቄ የለውም።
ማለት በቃ እንቀበለው ነው? አልገባኝም።
እንቀበለው ማለት ሳይሆን በግልጽ ወደዚያ ሊመራ የሚችል መሆኑ ግልጽ ነው።
የችግሩ ምንጭ በደንብ ይታወቃል።
ያ ስለዚህ በእኛ በኩል በአማራ ህዝብም ሆነ በሌሎች ህዝቦች፣ by the way የአማራ ህዝብ ብቻ አይደለም የዚህ የብሔር ግጭት ተጠቂ። ኦሮሞ ተጠቂ ነው፣ ትግሬው ተጠቂ ነው፣ ሶማሌው ተጠቂ ነው። ሌሎቹም ህዝቦች አነሰም በዛም ተጠቂ ናቸው፣ እንደ አማራ ህዝብ ባይሆንም ማለት ነው። ስለዚህ እዚህ ሀገር ውስጥ ዜጎች ኢትዮጵያውያን በፈለጉት ሀገር ሂደው ሰርተው ኑሯቸውን መስርተው የመኖር መብት እስኪከበር ድረስ ጠንካራ ትግል መደረግ መቻል አለበት ብለን እናስባለን።
ስለዚህ ያ አሁን በተጨባጭ መሬት ላለ፣ እየተፈናቀለ እየተቸገረ ላለ ማህበረሰብ አብን ምን እያደረገ ነው?
አብን እንደ አንድ ገና በፖለቲካ መድረክ ውስጥ አዲስ ተዋናይ ሆኖ እየተንቀሳቀሰ እንዳለ የፖለቲካ ፓርቲ ለእነዚህ ተፈናቃዮች በተከታታይ ድምፅ ከመሆን የዘለለ እና በገዢው መንግስት ላይ የፖለቲካ ጫና እንዲደርስበት መግለጫዎቹን ከማውጣት እና የተቃውሞ ሰልፎችን ከማድረግ በዘለለ ማድረግ የሚችለው ነገር አለ ብዬ አላስብም። በግሌ we have to be honest፣ መሳሪያ የለንም። የመንግስት state machinery ን አልተቆጣጠርንም። ስለዚህ ህዝባችን መከላከል ባለመቻላችን፣ የአማራን መፈናቀል የአማራን መገደል ማስቆም ባለመቻላችን እኔ እንደ አንድ አማራ ሁሌም ልቤ ይሰበራል። ግን ደግሞ ይህንን ነገር ታግለን መቀየር መቻል አለብን። ትልቁ ችግርም እኛ ሀገር ውስጥ culture of impunity ወይም ለተሰራ ጥፋት ለተሰራ ወንጀል ኃላፊነትን በአግባቡ ላለመወጣት ተጠያቂነት አልሰፈንም። የኦሮሚያ ክልል ውስጥ፣ ቤንሻንጉል ክልል ውስጥ ወይም ደግሞ ደቡብ ክልል ውስጥ ባለፉት 5 ዓመታት እንኳ ብንወስድ በመቶ ሺዎች የሚቆጠሩ አማራዎች ተፈናቅለዋል፣ በሺዎች የሚቆጠሩ ተገለዋል። ለዚህ አንድም የክልል መስተዳድር ተጠያቂ አልሆነም። አንድም የፌዴራል መንግስት ባለስልጣን ተጠያቂ አልተደረገም። ህዝቡን እንኳ ይቅርታ አልጠየቁም። ስለዚህ ይህ culture of impunity ወይም ደግሞ ተጠያቂ ያለመሆን፣ ከተጠያቂነት የማምለጥ ባህል ሊሰበር ይገባል። ያንን
እኮ በማን ይሰበር ነው? አሁን አብን ምን አድርጓል? ለምሳሌ ተጠያቂ ለማድረግ ከመግለጫ ከምናምን ያለፈ ምን አድርጋችኋል?
በፍርድ ቤት ጉዳዩን ወደ ፍርድ ቤት ለመውሰድ እናስባለን። ብዙ ጊዜ እንወያያለን። ግን ደግሞ እንደሚታወቀው የእኛ ሀገር የፍትህ ስርዓቱ ተበዳይ አይደለም መንግስትን ከሰህ ግለሰቦች እንኳ fair የሆነ trial የማያገኙበት፣ fair የሆነ የፍትህ አገልግሎት የማያገኙበት የፍትህና የፍርድ ቤት ስርዓት ነው ያለን። ሪፎርም ሊደረግ ነው ተብሎ ታስቦ ነበር፣ አልተቀየረም። ስለዚህ መንግስትን መክሰስ ወይም ጉዳዩን ወደ ፍርድ ቤት መውሰድ ምናልባት ሞክረናል ለማለት ካልሆነ በስተቀር መንግስት ተከሶ ሊቀጣ የሚችልበት የፍትህ ስርዓት አለን ብለን ስለማናምን ለጊዜው እንዲህ አይነት ጉዳዮችን ከመወያየት በዘለለ ወደ ተግባር የሄድንበት ጉዳይ የለም።
እሺ፣ ወደ ወልቃይትና ራያ ጉዳይ እንምጣና የወልቃይትና የራያ የማንነት ጥያቄ ላይ በአማራና ትግራይ ክልል መካከል ያለው ውዝግብ ከጦርነት ውጪ የሚፈታበት ሌላ አማራጭ አለ ብለው ያምናሉ? ካለስ ምንድን ነው?
በሰላማዊ መንገድ የፖለቲካ ቁርጠኝነት ካለ እና አሁን ኢትዮጵያ ውስጥ ያሉ የፖለቲካ ኃይሎች ከገቡበት የስካር፣ የፖለቲካ ስካር፣ የፖለቲካ እብደት መውጣት ከቻሉ ጉዳዩን በሰላማዊ መንገድ ተነጋግሮ መፍታት ማይቻል ጉዳይ ነው ብዬ አላስብም። በተደጋጋሚ እኛም ስንገልጽ እንደነበረው የትግራይና የአማራ ህዝብ የረዥም ጊዜ የታሪክ መስተጋብር ያለው፣ በጣም በሰፊው የተጋባ የተዋለደ ህዝብ ነው። ስለዚህ እነዚህ ህዝቦች ደም ከመቃባታቸው በፊት የወልቃይትና የራያ ጉዳይ በሰላማዊ መንገድ ይፈታ ብለን ተደጋጋሚ ጥያቄዎችን ስናደርግ ነበር። በሰላማዊ መንገድም
ግን ያ ሰላማዊ መንገድ ምንድን ነው ነው እኮ ጥያቄው። እርስዎ የሚታየዎት ሰላማዊ መፍትሄ ወይም እንደ አብንም ይሁን በግሎት የወልቃይትና ራያ ጉዳይ ሊፈታ የሚችልበት ሰላማዊ መፍትሄ ይሄ ነው የሚሉት አለ ወይ?
ሰላማዊ መፍትሄው ብዬ ማስበው ቅድም እንዳልኩህ ህወሓት ከመነሻው ጀምሮ ሁሉንም ጉዳዮች መፍታት የሚሞክረው በኃይል ወይም በጉልበት ነው። ስለዚህ ያ የጉልበትና የኃይል ጊዜ ለህወሓት እየመሸበት ይመስለኛል። በታሪካቸው እነዚህ የወልቃይት ጠገዴ እና የራያ አካባቢዎች ነዋሪዎቹ በወቅቱ የክልሉ ሲካለል በነበረበት ወቅት እንኳ በመስፈርቱ ብንሄድ አብዛኛዎቹ ነዋሪዎች አማራ የነበሩ፣ ራሳቸውን proudly አማራ ብለው pronounce የሚያደርጉ ህዝቦች ናቸው። ወልቃይትን ካየኸው በጎንደር ክፍለ ሀገር ስር ለረጅም ጊዜ የነበረና በታሪክም በትግራይ በሚባለው historically proper ትግራይ በሚባለው ግዛት ውስጥ ተካቶ ማያውቅም። ስለዚህ ባለፉት ዓመታት ውስጥ በእነዚህ አካባቢዎች ላይ ብዙ ትግሬዎች መጥተው እንዲሰፍሩ ተደርገዋል። በእኔ በኩል ማስበው መፍትሄ ምንድን ነው? ማንኛውም ኢትዮጵያዊ በፈለገው አካባቢ ሂዶ መኖር ስለሚችል የአስተዳደር ወሰኑና የአስተዳደር ማንነቱ ወደ አማራ ተካሎ ግን ደግሞ በአካባቢው ይኖሩ የነበሩ የትግራይ ተወላጆች መብታቸው ተጠብቆ እንዲኖሩ የማድረግ መፍትሄ ያ ሰላማዊ መፍትሄ ነው ብዬ አስባለሁ። አሁን ህዝቡ፣ የወልቃይት ህዝብ፣ የራያ ህዝብ ነፃነቱን ባለፈው አንድ ዓመት ውስጥ አይቶታል። ተመልሰው ወደ ትግራይ አስተዳደር ይካለል ቢባል ወይም ይካተት ቢባል ጦርነቱ ሊቆም አይችልም ብዬ አስባለሁ።
ይህን አስተሳሰብ በትግራይ ክልል በኩል ያሉትም ተመሳሳይ ነው የሚሉት። ወደኛ ይካለልና ማንም ሊኖርበት ይችላል እነሱም ይላሉ። አሁን ይህንን ውጥረት የሚያረግብ አማካይ የሆነ ሰላማዊ መፍትሄ አለ ወይ?
ወደ ትግራይ ወደ ትግራይ ተካልሎ እኮ አይተነዋል።
ይሄማ የችግሩ መነሻ እኮ ነው አይደል? የኔ ነው የኔ ነው።
በወልቃይት ህዝብ ላይ ባለፈው ከ30 ዓመትም በፊት ነው by the way ስልጣን ህወሓት ወደ ስልጣን ከመምጣቱ በፊት ጀምሮ ከ1970ዎቹ መጀመሪያ ጀምሮ genocide ሲፈጸምበት የነበረ ህዝብ ነው። እና ዶክተር አረጋዊ በርሄ አይነት የህወሓት ነባር መሪዎች በመጽሐፋቸው የጻፉትን ታውቃለህ ሰለሞን። ወልቃይት በመጀመሪያም ጀምሮ ወደ ትግራይ ወደ ሱዳን መሿለኪያ ኮሪደር ያስፈልገን ስለነበረ በግድ ተቆጣጠር ነው እንጂ ነዋሪው አማራ ነው፣ በትግራይ ውስጥም ተደርጎ አያውቅም ብለው ብዙ የትግራይ honest የሆኑ የትግራይ ልሂቃን እንደተናገሩት ሰፊ የታሪክ ማስረጃም ከ700 ዓመት በላይ የታሪክ ማስረጃዎችም ተደራጅቶ አቻምየለህ ታምሩ በጻፈው የወልቃይት ጉዳይ መጽሐፍ ላይ ለረዥም ጊዜ ይሄ አካባቢ በትግራይ ውስጥ ተካቶ አያውቅም ነበር። ህዝቡም ራሱን አማራ ነኝ ብሎ በአማርኛ የሚግባባ፣ የአማራ ስነ ልቦና የአማራ ባህል ያለው፣ ማንነቱን አማራ ነኝ ብሎ define የሚያደርግ፣ ለዛም ብዙ መስዋዕትነት የከፈለ ህዝብ ነውና በትግራይ እኮ ተካሎ 30 ዓመት አየ ነው genocide ነው ሲፈጸምበት የነበረው ህዝብ።
ስለዚህ በታሪካዊ አመጣጡ ተነጋግረን ተደራድረን መግባባት ይቻላል ነው።
I think ታሪክ ትልቅ ጉዳይ ነው ብዬ አስባለሁ።
እኔም አይደለም እያልኩ አይደለም።
ልክ ነው።
ሰላማዊ መፍትሄ ብለው ሰው የሚያስቡት ታሪካዊ አመጣጡን ግምት ውስጥ ባስገባ መንገድ ቁጭ ብለን ተነጋግረን እንወስን ነው ወይ ነው የእኔ ጥያቄ።
ተነጋግረን ያ መሬት ላይ ያለውንም reality ልንክደው አንችልም። ባለፉት ዓመታት ውስጥ ብዙ ከትግራይ የመጡ ትግርኛ ተናጋሪ የትግራይ ወንድሞቻችን በወልቃይት አካባቢ ሲኖሩ ነበር። ስለዚህ ለእኔ እንደሚገባኝ ህዝቡ ኢኮኖሚያዊ፣ ፖለቲካዊ መብቶቹ እስከተከበሩለት ድረስ በአማራ ክልልም ተዳሮ ደግሞ መታየት መቻል አለበት ብዬ አስባለሁ።
የማንነት ጥያቄ ከቋንቋ ጋር ብቻ የተያያዘ ነው ብሎ ነው የሚያስቡት?
ማንነት ቋንቋ ብቻ አይደለም። ማንነት ስነ ልቦናዊ ጉዳዩም ቀላል ጉዳይ አይደለም። የታሪክ ጉዳይም አለው፣ የትስስርም ጉዳይ አለው። ስለዚህ እነዚህ ጉዳዮች ሁሉ የወልቃይትን ጉዳይ፣ የራያን ጉዳይ፣ ሌሎችም እንደዚህ የማንነትና የድንበር ውዝግብ ያለባቸው አካባቢዎች ታሪካዊ ሁኔታዎች፣ የስነ ልቦና፣ የማንነት፣ የትስስር ጉዳዮች ግምት ውስጥ ገብተው መታየት መቻል አለባቸው ብዬ አስባለሁ።
አማራና ትግራዋይ ይላሉ ራሳቸውን፣ ትግሬ ብለን እናስብ። እነዚህ ንዑስ ብሔሮች መቼ ጀምሮ ነው የመጡት? እርስዎ የአማራ ወኪል ነኝ ስለሚሉ አማራ የሚል ንዑስ ብሔር መቼና እንዴት ነው የተፈጠረው? የእነሱን ለእነሱ ጠይቃለሁ ብዬ ነው። መመለስ ከቻሉ ግን ደስ ይለኛል። የትግሬ ነው ጭምር።
በእኛ በኩል ማንነት አብዛኛው በታሪክ ውስጥ የሚፈጠር፣ invent የሚደረግ እና በሂደት ቅርጹን እየቀያየረ እየለዋወጠ መሄድ ጉዳይ ነው ብለን እናስባለን።
ለዛ ነው መቼ ጀመረ ያልኩት።
ታሪካዊ ሂደቱን ካየነው ረዥም ጊዜ ያስቆጠረ እንደሆነ መረዳት እንችላለን።
እኮ መቼ?
ለምሳሌ አንዳንድ እንግዲህ ስለ ታሪክ ስናነሳ ምንጭ ያስፈልገናል፣ source ያስፈልገናል።
ችግር የለውም። እኔ እርስዎ የሚያስቡትን ነው የፈለግኩት። መቼና እንዴት ነው አማራ ንዑስ ብሔር የተፈጠረው?
ንዑስ ብሔር ሳይሆን ብሔር ነው ራሱን የቻለ።
እሺ፣ የእኔ ቋንቋ ነው ንዑስ ብሔር።
መልካም።
እርስዎ ብሔር ይበሉት፣ ችግር የለውም።
ይገባኛል የምትልበትንም መንገድ። በእኛ በኩል አማራ ኢትዮጵያ ከመፈጠሯ ጋር አብሮ የኖረ ህዝብ ነው። Historical background ኡን ካየው ግን ደግሞ የታሪክ ድርሳናት አማራ የሚለውን ቃልና አማራነትን mention ማድረግ የጀመሩት መቼ ነው ብለን ካሰብን ከመካከለኛው ክፍለ ዘመን ጀምሮ የተሰነዱ ነገስታት ራሳቸውን በአማራነት የገለጹበት የተመዘገቡ የታሪክ instance ኦች አሉ።
መካከለኛ ሲባል አድማጮቻችን በደንብ ግልጽ እንዲሆንላቸው።
ከ1270 ጀምሮ ብዙ የታሪክ ድርሳናትን ማግኘት እንችላለን። እነ አፄ ልብነ ድንግልም እኑ ወደ ማንነታችን መገኛ ወደ ሆነው ወደ ቤተ አማራ እንሂድ፣ አማራነትን እስከ ሞት ድረስ በደማችን እንከላከለው ብለው የተናገሩበት instance እንዳለ እናስታውሳለን። ዞሮ ዞሮ ምንድን ነው፣ በእኛ እምነት አማራ ለረዥም ጊዜ በኢትዮጵያ ፖለቲካ ማህበራዊና ኢኮኖሚያዊ ሕይወት ውስጥ ባደረገው ተሳትፎ በሂደት ራሱን በአማራነት ከመግለጽ ይልቅ larger በሆነው ኢትዮጵያዊ ማንነቱ ራሱን ሲገልጽ በመቆየቱ አማራዊ ማንነቱን አደብዝዞት ራሱን በሰፊው ማንነቱ ሲገልጽ እንደነበረ ብንረዳም ቅሉ አማራዊ ማንነቱ፣ አማራዊ consciousness ኡ ግን በታሪክ ሂደት ውስጥ ራሱን ከሌሎች አንጻር የሚያይበት ማንነቱ ሆኖ እንደኖረ እንረዳዋለን።
በቅርቡ በፓርላማ አባልነቶ ለጠቅላይ ሚኒስትሩ ያቀረቧቸው ጥያቄዎች መታፈናቸውን የሚገልጽ ጽሁፍ በማህበራዊ ሚዲያ ላይ አይቼ ነበረ። ይህ የተከሰተው በምን ምክንያት ይመስሎታል? ለምንድን ነው የታፈኑት ጥያቄዎቹ?
እንግዲህ ፓርላማው በብዙ አሰራሮች የተተበተበ ነው። አንዳንዶቹ በጣም ኋላ ቀርና ምክንያታዊ ያልሆኑ፣ አንድ ወቅት የነበሩ የፓርላማ አባላት ባዘጋጇቸው የፓርላማው ስነ ስርዓት ደንቦች የተጠፈረና የታሰረ ስለሆነ ጥያቄዎቹን ለጠቅላይ ሚኒስትሩ በማቅረብ ሂደት ውስጥ ራሱን የቻለ የአሰራር ሂደት አለ። የሚደረገው ምንድን ነው? ከ10 ቀን በፊት ለጠቅላይ ሚኒስትሩ የሚቀርቡ ጥያቄዎች ለመንግስት ተጠሪ ጽሕፈት ቤት፣ በፓርላማው የገዢው ፓርቲ መንግስት ተጠሪ ጽሕፈት ቤት አለው። ለመንግስት ተጠሪ ጽሕፈት ቤት እና ለአፈ ጉባኤ ጽሕፈት ቤት መግባት አለባቸው ይላል የአሰራር ስነ ምግባር ደንቡ። ከገቡ በኋላ የመንግስት ተጠሪ ሚኒስትሩና አፈ ጉባኤው በጋራ ቁጭ ብለው እነዚህን ጥያቄዎች ይመርጡና እነሱ የመረጧቸው ጥያቄዎች ብቻ ነው ለጠቅላይ ሚኒስትሩ የሚቀርቡ። ስለዚህ ተቃዋሚ ፓርቲዎች በፓርላማ ውስጥ አሉ። ነገር ግን እነዚህን ጥያቄዎች በመምረጥ ሂደት ውስጥ ምንም ተሳትፎ የላቸውም። ጠንካራ ጥያቄ የሚያቀርብ የፓርላማ አባል ካለ ከገዢውም ፓርቲ ሆነ ከተቃዋሚው ፓርቲ ጥያቄዎቹን የሚመርጡ አካላት በቀላሉ reject የማድረግ ሙሉ ስልጣን አላቸው ማለት ነው። ስለዚህ አንደኛ ይህ አሰራር መሻሻል አለበት፣ መቀየር አለበት ብዬ አስባለሁ። ሁለተኛ ጊዜው 10 ቀን በጣም በተለይ እንደ ኢትዮጵያ ባለ ተቀያያሪ የፖለቲካ ሁኔታ ባለበት ሀገር ውስጥ ከ10 ቀን በፊት አንስተው የነበረ issue ከ10 ቀን በኋላ ምናልባት በጣም ብዙ ነገሮች ተቀያይረው ጉዳዩ ያረጀ ወይም ያለፈበት ጉዳይ ሊሆን ይችላል ማለት ነው።
መንግስትም ቢሆን ያንን ካየ በኋላ አስተካክሎ ሊመጣ ይችላል። ስለዚህ ጊዜ ያለፈበት ሊመስል ይችላል ጥያቄው ሲጠየቅ።
ጊዜ ያለፈበት ሊሆን ይችላል። አንድ ሁለተኛ፣ ለምሳሌ በዚህ ሳምንት ፓርላማው ሲወያይ የወለጋ ጭፍጨፋ ጉዳይ አልተነሳም ነበር። በአጋጣሚ እኛ ጥያቄዎቹን አስገብተን የነበረው የወለጋ 160 የሚደርሱ ሰዎች ከመገደላቸው በፊት ነበር። ስለዚህ ይህንን ጉዳይ ማንሳት ብትፈልግ እንኳ እድል አታገኝም ማለት ነው። ሁለተኛ አፈጉባኤው ናቸው ጥያቄዎቹን መምረጥ የሚችሉት። ስለዚህ አፈጉባኤው በችሮታ ለተቃዋሚ ፓርቲዎች ካልሰጡ ሙሉዎቹንም ጥያቄዎች ከገዢው ፓርቲ ማድረግም ስልጣኑን ይሰጣቸዋል ማለት ነው። ስለዚህ እነዚህ ጉዳዮች ህዝቡ አያውቃቸውም፣ መራጫችን አያውቃቸውም። በጥቅም ወይም በሌላ ጉዳይ ተሸብበን ጥያቄዎቹን ሳናቀርብ የቀረን መስሎ ግንዛቤ ሊወሰድ ስለሚችል ህዝቡ አንደኛ አሰራሩ እንደዚህ እንደሆነ፣ በጣም ኋላ ቀር እንደሆነ፣ መሻሻል እንዳለበት እንዲያውቅ፣ ሁለተኛ ጥያቄዎቹን ማስገብቼ እንዲቀርቡ ሳይደረጉ ሳይመረጡ በመቅረታቸው መሆኑን ማሳወቅ ፈልጌ ስለነበር ነው።
ምንድን ነበር ጥያቄዎቹ? ጥያቄዎቹ ምን ነበሩ?
ጥያቄዎቹ አንደኛው ጉዳይ ጦርነቱ የተያዘበትን ጉዳይ የሚመለከት ነው። እንግዲህ ታስታውስ ከሆነ ህዳር ጥቅምት 24 2013 ላይ በሰሜን እዝ ላይ የትህነግ ታጣቂዎች ድንገተኛ ጥቃት ከፈጸሙና ወደ አማራ ክልል ለማጥቃት ከሞከሩ በኋላ የአማራ ልዩ ኃይልም በመንግስትና በፌዴራል መንግስቱና በትግራይ ክልል መንግስት መካከል ጦርነቱ ሲካሄድ ቆይቷል። ያ ጦርነት በ2 በ3 ሳምንት ውስጥ ማለት እንችላለን ህወሓት ተሸንፎ በቆላ ተንቤን በረሃ ውስጥ እንዲመሽግ አድርጎት እንደነበረም እናስታውሰው ነው። ነገር ግን በ5 በ6 ወር ውስጥ ትግራይ ውስጥ መከላከያ ሰራዊቱ በቆየበት ጊዜ ህወሓት ራሱን እንደገና አደራጅቶ ከ300,000 በላይ ወራሪ ሰራዊት አደራጅቶ እንደገና ተመልሶ የአማራ እና የአፋር ግማሽ የሚሆኑ አካባቢዎችን ተቆጣጥሮ የጦር ወንጀል ሲፈጽምና ውድመት ሲፈጽም መንግስት ምን እያደረገ ነበር? ያን የሚመጥን ዝግጅት ለምን አልተደረገም ነበር?
ይሄ ነበር ጥያቄው።
መንግስት ለዚህ የፖለቲካ ውድቀት የኢትዮጵያን ሕዝብ ይቅርታ ይጠይቃል ወይ የሚል አንደኛው ጥያቄ ከዚህ ጋር የተያያዘ ነበር። ሁለተኛው እንደገና ከባለፈው ጥቅምት ህዳር አካባቢ ጀምሮ ደግሞ ጦርነቱ ከአማራ ክልል የወጣ ቢመስልም ቅሉ አሁንም ህወሓት ከ300 ሺህ በላይ ከ400 ሺህ የሚደርስ ወታደር አዘጋጅቶ የጦርነት ነጋሪት እየጎሰመ ነው።
መንግስት ጦርነቱን እንዴት ነው ሊደመድመው ያሰበው? ለአማራና ለአፋር ህዝቦችስ ባለፈው የደረሰው ውድመት ደግሞ እንዳይደርስ መንግስት ዋስትና ይሰጣል የሚል ዋናዎቹ ፖለቲካ ጥያቄዎች እነዚህ ነበሩ። ኢኮኖሚያዊ ጥያቄዎችም የፕሮጀክቶችን አፈጻጸም በተመለከተ በተለይ የተመረጡበትን የባህር ዳር ከተማ ህዝብ የውሃ የመብራት ጥያቄዎችም በጥያቄዎች ውስጥ አካትቼ ነበር።
ሌላው ከዚህ ቀደም ከአብን ማነው ከባልደራስ ጋራ ጥምረት ፈጥራችሁ ነበረ ከምርጫው በፊት። አሁን ይህ የአብንና የባልደራስ ጥምረት ምን ደረጃ ላይ ነው ያለው? አንድነትና ልዩነታችሁስ በምንድን ነው?
እንግዲህ ምርጫ ሲቀርብ በየትም ሀገር ፖለቲካ ውስጥ እንደሚደረገው ፓርቲዎች ከመለስተኛ ትብብር ጀምሮ እስከ ውህደት እስከ ጥምረት የሚደርሱ ትብብሮችን መስራት የተለመደ ነው እና በወቅቱ አብን አዲስ አበባ ውስጥ በ102ቱም ወረዳዎች ውስጥ ብዙ አባላትን መልምሎ ሲንቀሳቀስ የነበረ ንቅናቄ ነው። ሰፊ መሰረትም አለው። ባልደራስም ከአብን በኋላ የተመሰረተ ድርጅት ቢሆንም የአዲስ አበባ ውስጥ እንዲሁ ሰፊ የድጋፍ መሰረት የነበረው ፓርቲ ነው። ስለዚህ በእኛ በኩል scenario ዎቹን የምርጫ scenario ዎቹን develop እያደረግን ነበር፣ ምን ሊፈጠር ይችላል ብለንና አዲስ አበባ ውስጥ ባልደራስና አብን ተለያይተው በተለያየ መወዳደራቸው የመራጩን ድምፅ ይከፋፈላል የሚል ስጋት ነበረን በ scenario።
እሱ የተጣመራችሁበት ምክንያት ነው እስካሁን የሚነግሩኝ። እኔ አሁን ምን ደረጃ ላይ ናችሁ? ተለያይታችኋል ወይስ አብራችኋል?
ልመጣ ነው ወደ እሱም background መግለጹ አስፈላጊ ይሆናል ብዬ ነው።
ያው ይታወቃል ብዬ ነው በህዝብ ዘንድ።
አዎ፣ ስለዚህ ጥምረቱ basically ምርጫውን መሰረት ያደረገ ነው። ምርጫ እስኪጠናቀቅ ድረስ ብቻ መሰረት ያደረገ ነው። ምርጫ ውስጥ ተሳትፈን ወንበር አግኝተን ቢሆን ኑሮ ጥምረቱ ቀጣይነቱን deal ማድረግ ይቻል ነበር። ስለዚህ basically የነበረው ጥምረት መለስተኛ የሆነ ትብብር በምርጫ ዙሪያ እጩዎቹን በአንድ ላይ አቅርበን ለአዲስ አበባ የተለየ የፖለቲካ ፕሮግራም አዘጋጅተን በጋራ እስከ መወዳደር ድረስ ብቻ መሄድ ነበር። አሁን ባልደራስም ራሱን ችሎ አብንም ራሳቸውን ችለው እየተንቀሳቀሱ ያሉ ፓርቲዎች ናቸው። የጋራ የሚያደርጉን ጉዳዮች ሲኖሩ ወደፊት ከሌሎች ፓርቲዎች ጋር እንደሚደረገው ልንገናኝ እንችላለን እንጂ ያንም የነበረው ትብብር ምርጫ ውስጥ ገብቶ ለመወዳደር የነበረ መለስተኛ ትብብር ነው ብዬ መግለጽ እችላለሁ።
ስለዚህ አሁን ተለያይታችኋል ማለት ነው።
አንድም አልነበርንም። ምርጫ አብረን run የማድረግ እንጂ ወደ ውህደት የመሄድ ወይም ደግሞ በአንድ ጥላ ውስጥ የመሰባሰብ አይነት tactical የሆነ alliance ነበረ። በጊዜው ፈጥረን የነበረው alliance tactical ምርጫን መሰረት ያደረገ ምርጫን ታሳቢ ያደረገ alliance ነበር
እንጂ የዓላማ ልዩነት እንዳላችሁ ነው።
አዎ፣ ምክንያቱም
ምንድን ነው አንድ የሚያደርጋችሁ? ምንድን ነው የሚለያያችሁ? ለምንድን ነው ወደ ጥምረት ለመምጣት መቼም በሆነ ነገር መግባባት ያስፈልጋል እና እንድትተማመኑ ያደረጋችሁ ምን አንድነት ነበራችሁ? ምንስ ልዩነት ነበራችሁ? ባጭሩ።
አንድ የሚያደርገን ሁላችንም አዲስ አበባን በተመለከተ ይዘነው የነበረ አቋም ነበር። ገዢውን ፓርቲ ጨምሮ አንዳንድ የፖለቲካ ኃይሎች አዲስ አበባ የኦሮሞ ሕዝብ ነች የሚል በጣም ጽንፍ የወጣ ጥያቄዎቹን ያነሱ ነበር፣ አቋሞችን ያራምዱ ነበር። አብንም ባልደራስም አዲስ አበባን በተመለከተ አዲስ አበባ ራሷን የቻለች ግዛት ነች፣ የከተማ መስተዳድር ነች። አዲስ አበባ ደግሞ የአንድ ብሔር ሳትሆን የመላ ኢትዮጵያውያንና የነዋሪዎቿ ናት የሚል ከሌሎች ፓርቲዎች በተለየ ይሄ አቋማችን ያቀራርበን ነበር፣ ያመሳስለን ነበር። አዲስ አበባ መመራት ያለባት በአንድ ብሔር ወይም ደግሞ በአንድ ክልል ውስጥ ተካላ ሳይሆን ራሷን ችላ እንዲሁም ወደ ክልልም ማደግ አለባት የሚል የጋራም አቋም ነበር በምርጫ መወዳደሪያችን ላይ አይተው ከሆነ ማለት ነው። ስለዚህ እነዚህ grand የሆኑ objective ኦች ስለነበሩ ያን ለማሳካት ተወዳድረናል። ድምፁም አይተው ከሆነ የአዲስ አበባ ሕዝብ በ safety net በተለያዩ የመንግስት መዋቅሮች ተጠፍንጎ እንኳ ለአብን ባልደራስ ጥምረት ከፍተኛ ድጋፍ መስጠቱን በነበሩ ድምፆች መመልከት ችለናል።
ስለ ፋኖ ደግሞ እናውራ። ፋኖን በተመለከተ የእርስዎ የግል አቋም ምንድን ነው? እንደ አብንስ ያላችሁ አቋም ምንድን ነው? ልዩነት ካለው ብዬ ነው።
የግል አቋሜም ብዙ ከአብን አቋም የሚርቅ አይደለም። እንግዲህ በእኛ በኩል ፋኖ የአማራ ሕዝብ መገለጫ ነው። የአማራ ሕዝብ ስሪቶች ከሆኑት ነገሮች ውስጥ አንዱ ፋኖ ነው ብለን እናስባለን። እንደሚታወቀው በታሪክ ሂደት ውስጥ የአማራ ሕዝብ ለረጅም ጊዜ ሀብት ንብረቱን፣ አካባቢውን ተደራጅቶ የመጠበቅ ባህል አለ። ፋኖነት የሚቀዳው አማራ በመንግስት የጸጥታ መዋቅር ውስጥ በቂ ጥበቃ ያገኝ ስላልነበር እና አገር ተወረረች በሚባል ጊዜም ራሱን በጎበዝ አለቃ አደራጅቶ ስንቁን በአህያው ጭኖ ያለውን መሳሪያ ይዞ አገሩን ከውጭ ወራሪ ከውጭ ጥቃት ሲከላከል የኖረበት መንገድ ፋኖነት ነው ብለን እናስባለን።
ስለዚህ አቋማችሁ ምንድን ነው?
አቋማችን ምንድን ነው? ፋኖ የአማራ ሕዝብ ስሪት ስለሆነ፣ የአማራ ሕዝብ ራሱን ከጥቃት የሚከላከልበት መዋቅር ስለሆነ ጥበቃ ሊደረግለት ይገባል፣ ሊጠናከር ይገባል። የአማራ ሕዝብም እንደ አይኑ ብሌን ሊንከባከበው ይገባል። መንግስት ተገቢ ባልሆነ መንገድ የፖለቲካ ጅምላ ፍረጃ አድርጎ ፋኖን ለማጥቃት እየሄደ ያለበት መንገድ በጥንቃቄ እየተከታተል ነው እንደሆነ ገልጻለሁ። ምክንያቱም አንዳንድ ጊዜ መንግስት ለፋኖ ወንጀል ሊሰጠው ወይም ወንጀል ሊፈጥርለት ይፈልጋል። ዘረፋ የሚፈጽም አካል ነው ፋኖ ሊለው ይፈልጋል። በመሳሪያ በተጠናከረ መንገድ local administration ኦችን ለማስወገድ እየተንቀሳቀሰ ነው። እነዚህ እና የተለያዩ ፍረጃዎችን ሲያነሳ እንሰማለን። በእኛ በኩል የምናውቀው proper የሆነው ፋኖ ወይም ትክክለኛ ፋኖ የምንለው በሰላም ጊዜ አርሶ አደር ነው። በሰላም ጊዜ ነጋዴ ነው። በሰላም ጊዜ የመንግስት ሰራተኛ ወይም የግል ህይወቱን የሚመራ ነው። ልክ አሁን እንደተፈጠረው የትህነግ መራሹ የትግራይ ወራሪ ኃይል የአማራን ህዝብ ሲወረው እኩል ከመከላከያና ከአማራ ልዩ ኃይል ጋር ተሰልፎ አንጸባራቂ የሆነ ተጋድሎ አድርጓል። ሰፊ መስዋዕትነትን ከፍሏል። ስለዚህ በገንዘቡ መሳሪያውን ገዝቶ የራሱን ስንቅ የራሱን ትጥቅ ይዞ ለህዝቡ የሚሞትለትን ኃይል የአማራ ህዝብ እንደዚህ ያለ ተቋም የት ሊያገኝ ይችላል? ስለዚህ ቢቻል በመላው ኢትዮጵያ አሁን ያለውን ሰላምና ጸጥታ መደፍረስ ለመከላከል የመንግስት መዋቅር ፊት ነው ብቁ ነው ብለን አናስብም። ህብረተሰቡ በየአካባቢው ራሱን ተደራጅቶ እንዲጠብቅ የራሱን የጸጥታ ከመንግስት የጸጥታ መዋቅር ጋር በተሰናሰለ መንገድ እንዲያስከብር መደረግ አለበት ብለን እናስባለን።
ስለዚህ የፋኖን ትጥቅ ለማስፈታት በመንግስት በኩል ጥረት ቢኖር እንደ አብን ትቃወሙታላችሁ ማለት ነው።
አብን በጽኑ ይቃወመዋል ብቻ ሳይሆን መንግስት ስንት ሚሊዮን አርሶ አደር ትጥቅ አስፈትቶ ይችላል? Practically impossible። ምናልባት ጥቂት የፋኖ መሪዎችን መንግስት ሊመታ ይችላል፣ ሊገል ይችላል። ያን አደረገ ማለት ግን ፋኖን አጠፋ ወይም ደግሞ ፋኖን በተነ ማለት አይደለም። ምክንያቱም የማህበረሰቡ ስሪት ውስጥ embedded የሆነ ነው።
መምረጥ ቢኖርቦት ለየትኛው ይቆማሉ? በቀጥታ ለኢትዮጵያ ወይስ ለአማራ?
አንድ የግድ ባታስመረጠኝ ደስ ይለኛል። ምክንያቱም እኛ የአብን ትግልም ሆነ የአማራ ህዝብ ትግል የአንድ ሳንቲም ሁለት ገጽታዎች ናቸው፣ መንታ ትግል ብለን የምንገልጸው ጉዳይ ነው። የአማራዊ ማንነትን የአማራን ህዝብ እሴቶች፣ ማንነቶች፣ የአማራን ህዝብ ፍላጎቶች መከላከል የኢትዮጵያን ፍላጎትም የኢትዮጵያን ጥቅምም መከላከል ነው ብለን እናስባለን። ልክ እንደ አንድ ሳንቲም ሁለት ገጽታ እንዳልኩ the other side የኢትዮጵያን አንድነት፣ የኢትዮጵያን ህልውና፣ የኢትዮጵያውያን ወንድማማችነትን መጠበቅ ደግሞ የአማራን ህዝብ ፍላጎት የሚያስከብር መንገድ ነው ብለን ስለምናስብ ሁለቱ በእኛ እይታ የተሰናሰሉ የተሳሰሩ የአንድ ሳንቲም ሁለት ገጽታዎች መለየትም መምረጥም የማይቻሉ ናቸው ብዬ አስባለሁ።
ግን አሁን ባለው የኢትዮጵያ የፖለቲካ አካሄድ ከሁለቱም አያሳጣም ወይ? ምክንያቱም አንዳንዶች የራሳቸው ብሔር ላይ አተኩረው ለራሳቸው ብሔር ቅድሚያ ሰጥተው ነው የሚንቀሳቀሱት። እንደ አማራ ለኢትዮጵያም ነው ስትሉ አንደኛ አማራ ሕዝብን ለመከላከል ለማስጣል ከችግሮቹ አትቸገሩም ወይ? ኢትዮጵያንም እንደዛው ከሁለቱም ያጣ አያደርግም ወይ? አሁን ባለው የብሔር ፖለቲካ ማለት ነው።
Practically ያስቸግራል ብዬ አላስብም። አንደኛው እሱ ነው። ሁለተኛው አማራ ካሉ ትልልቅ ብሔሮች ከሚባሉት በቁጥርም በ geographical centrality ውም በኢትዮጵያ ውስጥ የማዕከሉን ድርሻ የሚይዝ ነው። ስለዚህ ከሌሎች ወንድሞቹ ጋር ሌሎች ወንድሞቹንም ለነሱ መብትም ስለ ራሱ መብት እየጮኸ ጎን ለጎን የእነሱን መብትም መጠየቁ እና ለእነሱም ጥብቅና መቆሙ አብሮ በትብብር መስራቱ ችግር አለው ብዬ አላስብም። ምናልባት ሶሎሞን ተከታትለ ከሆነ አብን የአማራ ሕዝብ ችግር ሲደርስበት ብቻ አይደለም የሚጮኸው። በጌዲዮ ረሃብ ወቅት ሚዲያ ጠርቶ መግለጫ የሰጠ ብቸኛው ፓርቲ አብን ነበር። የጌዲዮ ወገኖቻችን እልቂት መንግስት ትኩረት ይስጠው ብሎ ጥሪ ባደረገ ማግስት የሰላም ሚኒስትሯን ጨምሮ ሌሎች የመንግስት ባለስልጣናት ጌዲዮን ረሃብ ለመጎብኘት ሂደው እርዳታም እንዲደርስ አድርገናል። በቡራዩ የጋሞ ሌሎች ወንድሞቻችንም ጭፍጨፋ ሲደርስባቸው አንስተናል። ሶማሌውም፣ ኦሮሞውም፣ ትግሬውም ሌሎች ወንድሞቻችንም ከተጠቁ የአማራ ህዝብ የፍትህ ህዝብ ስለሆነ ለፍትህ የመቆም ባህል የረዥም ጊዜ ታሪክ ያለው ስለሆነ ያንን የማስጠበቅ ግዴታ አለብን ብዬ አስባለሁ።
እሺ፣ እኔ ጥያቄዎቼን ጨርሻለሁ። እርስዎ ባጭሩ የሚጨምሩት ነገር ካለ እኔ ያላነሳሁት።
ከወቅታዊ ሁኔታው ጋር ተያይዞ እንደ አንድ ፖለቲከኛ ብዙ ነገሮች ያሳስቡኛል ሶሎሞን። በተለይ ሀገራችን ውስጥ ጠንካራ የሆነ መንግስት መመስረት አለመቻላችን፣ የዜጎችን የሀብትና የህይወት ዋስትና መስጠት የሚችል በዚያ ልክ ሆኖ የሚገኝ መንግስት መፍጠር አለመቻላችንና መንግስትም ንጹሐን በየጊዜው እያለቁ ተጠያቂ የሚደረግበት አሰራር ያንን አይነት ጠንካራ መንግስት ማቆም ባለመቻላችን ሁሌም ልቤን የሚሰብረኝ አገራችን ካላት የረጅም ጊዜ ታሪክና ከህዝቡ ጨዋነት አንጻርም የማይመጥን ስለሆነ ያ እስኪፈጠር ድረስ ሁሉም ኢትዮጵያውያን የሚችሉትን ማድረግ መቻል አለባቸው። በዋነኝነት ጎልቶ የተፈጠረው ጥቃትና ጉዳት የአማራ ህዝብ ቢሆንም ይህ ጉዳት ግን አገርን ሊበትን የሚችል ጉዳይ ስለሆነ መንግስት በተለይ የፌዴራል መንግስቱና የኦሮሚያ ክልል መንግስት፣ የቤንሻንጉል ክልል መንግስት በአማራ ህዝብ ላይ እየተካሄደ ያለውን ጅምላ እልቂት፣ ጅምላ ጭፍጨፋ በአስቸኳይ ማስቆም መቻል አለባቸው። ይህ ጉዳይ በቀላሉ የሚታይ ሳይሆን አገርን የሚበትን ህዝባችንም ወደ ከፋ አደጋ የሚዳርግ ጉዳይ ነው። እሱን በአጽንኦት ማሳሰብ እፈልጋለሁ። ስለጋበዝከኝ በጣም አመሰግናለሁ።
የተከበሩ ዶክተር ደሳለኝ ጫኔ በህዝብ ተወካዮች ምክር ቤት የአብን ተወካይ ጥሪያችንን አክብረው ለጥያቄዎቻችን ምላሽ ስለሰጡ ከልብ ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።